ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ውድ የዘመን ስፖርት ቤተሰቦቻችን እንደምን አድራችኋል? ከዘመን ስፖርት የሰዓቱን አጫጭር እግር ኳስ ነክ መረጃዎችን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ የማደርግ ነው የሚሆነው። እስከ መጨረሻው ድረስ አብራችሁን ቆዩ። በዛሬው መረጃችን በሀገር ውስጥ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት መርሃ ግብሮች የጨዋታ ጥቆማዎች ይኖሩናል። ወደ ባህር ማዶ እንሻገርና ደግሞ ትላንትና በእንግሊዝ ፕሪሚየር ሊግ የተመዘገቡ የጨዋታ ውጤቶችን እነግራችኋለን። መድፈኞቹም ለመጀመሪያ ጊዜ በእንግሊዝ ፕሪሚየር ሊግ በዚህ የውድድር ዓመት ላይ አቻ የወጡበት ውጤት አስመዝግበዋል። የአንቶኒዮ ኮንቴ ቡድን በኒውካስትል ዩናይትድ ሽንፈትን ያስተናገደበት ጉዳይ አለም። በትላንትናው ዕለት የእንግሊዝ ፕሪሚየር ሊግ ያስመለከተንን የጨዋታ ውጤቶችን እየጠቆምን አንዳንድ ጉዳዮችን አካተን ወደ እናንተ እያደረስን አብረናችሁ ቆይታ የምናደርግ ነው የሚሆነው። በስፓኒሽ ላሊጋ እንዲሁ ትላንትና ባርሴሎና አሁንም በበላይነት የቀጠለበት ውጤት አስመዝግቧል። ሮበርት ሌዋንዶስኪ በባርሴሎና ቤት የሚያቆመው አልተገኘም። ይህንንም ጉዳያችንን እንመለከተዋለን። በሌሎች አጫጭር መረጃዎቻችን ደግሞ የክርስቲያኖ ሮናልዶን ጉዳይ በስፋት የምንመለከተው መረጃችን ነው። ሮናልዶ ወደ ምዕራቡ የለንደን ክፍል ሊያቀና የሚችልበት አጋጣሚም ተፈጥሮለታል ስለመባሉ የመረጃ ምንጮቻችን እያመላከቱ ይገኛሉ። የኬሊያን ምባፔ ጉዳይ ደግሞ አሁንም በፓሪሰን ዠርመን ቤት አወዛጋቢነቱ አሁንም እንደቀጠለ ነው። ላፓሪስ የተሰኘው የዜና አውታር ደግሞ ኪሊያን ምባፔም በፓሪሰን ዠርመን ቤት የሚያገኘው ክፍያ ይህ ነው በማለት ያወጣው ቁጥር አለም። እኛም እስከ መጨረሻው ድረስ ከኛ ጋር የምትቆዩ ከሆነ በዝርዝሩ ለእናንተ እያደረስን ቆይታ የምናደርግ ነው የሚሆነው። ሀሳብ አስተያየቶቻችሁን እያጋራችሁን ለሌሎች ወዳጅ ዘመዶቻችሁ ደግሞ share በማድረግ ተደራሽ እንድንሆን ታግዙን ዘንድ በአክብሮት እየጠየቅን ወደ ሀገር ውስጥ ጉዳያችን በቀጥታ አመራን። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር እየተከናወነ እንደሚገኝ ይታወቃል። በባህር ዳር ቆይታው ታዲያ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንቱ ላይ ደርሷል። በዛሬው ዕለት በዕለተ ሰኞ ጥቅምት 14 ሁለት መርሃ ግብሮች ይከናወናሉ። ቀን 7 ሰዓት ሲል ሐዋሳ ከተማ ከድሬዳዋ ከተማ በሚያደርጉት ጨዋታ አምስተኛ ሳምንቱም አሃዱ ብሎ ይጀምራል። 10 ሰዓት ላይ ኢትዮ ኤሌክትሪክ ከአዳማ ከተማ የሚያደርጓቸው የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ተጠባቂ የዕለተ ሰኞ ጨዋታዎች ናቸው። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር ፍጻሜውን የሚያገኘው እንግዲህ በዕለተ ሐሙስ ጥቅምት 17 ኢትዮጵያ ቡና ከአርባ ምንጭ ከተማ በሚያደርጉት 10 ሰዓት ላይ በሚከናወነው መርሃ ግብር ነው። እስካሁን ባሉት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ቅዱስ ጊዮርጊስ በፍጹም የበላይነት ቤት ኪንግን እየመራው ይገኛል። ለማንኛውም ዛሬ የሚከናወኑ የጨዋታ ውጤቶች እነዚህን ይመስላሉ። ትናንትናም በተለያዩ የአውሮፓ ከተሞች የተከናወኑ የጨዋታ ውጤቶችን በማስቀደም የውጭ ሀገር መረጃዎቻችንን አሃዱ ብለን እንጀምር። ትናንትና በስፔን ላሊጋም አትሌቲኮ ማድሪድ ከሜዳ ውጭ እንግዲህ ሪያል ቤቲስን አስተናግዶ 2-1 በሆነ ውጤት አሸንፎ የወጣበትም ውጤት ተጠቃሽ የትላንትና የላሊጋ መርሃ ግብር ነው። አንቷን ግሪዝማን 54ኛው ደቂቃ ላይ ለአትሌቲኮ ማድሪድ ቀዳሚዋን ግብ አስቆጠረም። ሁለተኛዋን ግብ 71ኛው ደቂቃ ላይ አስቆጥሮም አትሌቲኮ 2-0 እየመራ ነበር። ናቤል ፌኪር 84ኛው ደቂቃ ላይ ለሪያል ቤቲስ ብቸኛዋን ግብ አስቆጥሮም አትሌቲኮ ማድሪድ ከሜዳ ውጭ ተጉዞ እንግዲህ ትላንትና ጣፋጭ 3 ነጥብን ያሳካበት ውጤት ነው አስመዝግቦ የተመለሰው። ትላንትና ማሸነፋቸውን ተከትሎ አትሌቲኮች በደረጃ ሰንጠረዡ ሶስተኛ ደረጃ ላይ ተቀምጠዋል። 23 ነጥቦችን በመያዝ ከመሪው ሪያል ማድሪድ እንዲሁም ከባርሴሎና በመቀጠል ማለት ነው ሶስተኛ ላይ ተቀምጧል። ሪያል ሶሲዳድ አራተኛ ደረጃ ላይ የተቀመጠበትን ውጤትም ማስመዝገብ መቻሉ አይዘነጋም። ቪያሪያል አልሜሪያን 2-1 ሲያሸንፍ፣ ባርሴሎና አትሌቲኮ ቢልባኦን አስተናግዶ 4-0 በሆነ ውጤት አሸንፏል። ኦስማን ደምቤሌ፣ ሰርጂዮ ሮቤርቶ፣ ሌዋንዶስኪ በመጀመሪያ 45 ግቦችን ሲያስቆጥሩ ፌራን ቶሬስ ደግሞ 73ኛው ደቂቃ ላይ የባርሴሎናን የማስረጊያ ግብ ማስቆጠር ችሏል። በጨዋታው ላይ ደምቤሌም ለሰርጂዮ ሮቤርቶ እንዲሁም ለሌዋንዶስኪ ግብ መቆጠር የአንበሳውን ድርሻ የተወጣ ተጫዋች ነበር። በመጀመሪያ 45፣ ሁለተኛ 45 ላይም የፌራን ቶሬስ ግብ ስትቆጠር ደምቤሌ በጨዋታው ላይ አመቻችቶ ማቀበል ችሎ ነበር። ለግብ የሆነ ኳስ ሶስት ለግብ የሆኑ ኳሶችን አመቻችቶ ሲያቀብል አንድ ግብ አስቆጥሮ የጨዋታው ኮከብ የተባለበትንም ውጤት ነው አስመዝግቦ የወጣው። ኦስማን ደምቤሌ በዚህ ዓመት ላይ ከጉዳት ነፃ ሆኖ ባርሴሎናን እያገለገለ ይገኛል። በዚህም እንግዲህ እጅግ ምርጥ የሚባል performance ኡን እያስመለከተ ነው የሚገኘው። በዚህ ዓመት ላይ ሮበርት ሌዋንዶስኪ 12ኛ ግቡን ነው ለባርሴሎና ማስቆጠር እየቻለው ትላንትና ማለት ነው። ኦስማን ደምቤሌ ደግሞ አምስተኛም የላሊጋ የ assist ኡን ሲያስመዘግብ ትላንትና ሶስት ኳሶችን ለግብ አመቻችቶ ማቀበሉን ተከትሎም ሶስት ጎሎችንም ማስቆጠር ችሏል። በዚህ ዓመት ላይ እጅግ አስደናቂ የሚባል performance ላይ ይገኛል።
ደምቤሌ እንዲሁም አሁን ላይ የማጥቃት እንቅስቃሴውን እያሳለጠ የሚገኘው ሮበርት ሌዋንዶስኪም። በጣሊያን ሴሪያ ትላንትና ላዚዮ ከሜዳ ውጭ አትላንታን ወደ ቤርጋሞ ተጉዞ አስተናግዶ ነበር። 2-0 በሆነ ውጤት አሸንፎ ተመልሷል። ትላንትና እንግዲህ ከአትላንታ በሜዳው ሽንፈት ማስተናገዱን ተከትሎም በ11ኛ ሳምንት የጣሊያን ሴሪያ መርሃ ግብር በላዚዮ የደረጃ ሰንጠረዡን ሶስተኛነቱን ተቀምቶ እንግዲህ ወደ አራተኛ አታላንታ ሸርተት ያለበት ውጤት ነው እያስመዘገበው። ናፖሊ አሁንም በአይደፈሬነቱ ቀጥሏል። ኤሲ ሚላን በ26 ነጥቦች ሁለተኛ ደረጃ ላይ የተቀመጠበት የጣሊያን ሴሪ 11ኛ ሳምንት ተወዳጁ መርሃ ግብር ትላንትና እንግዲህ ሮማ በሜዳው ናፖሊን አስተናግዶ በናፖሊ 1-0 አሸናፊነት የተጠናቀቀ መርሃ ግብር ነው። ቪክተር ኦስሚያን ደግሞ 80ኛው ደቂቃ ላይ ያስቆጠራት ብቸኛ ግብ የጆዜ ሞሪኒዮ team ሮማ በሜዳው በናፖሊ 1-0 በሆነ ውጤት እንዲሸነፍ አስችሎታል። ስታዲዮ ኦሎምፒኮ ሮም ላይ በተከናወነው መርሃ ግብር ናፖሊ በትናንትናው ዕለትም አሸንፎ እንግዲህ በፍጹም የበላይነት የጣሊያን ሴሪያን እየመራው ነው የሚገኘው። በፈረንሳይ ሊግ አንድ ተጠባቂ የነበሩት ሁለት መርሃ ግብሮች ነበሩ። ኒስ ከናንተስ 1 አቻ የተጠናቀቀ መርሃ ግብር ነው። እንዲሁም አጓጊ ፉክክርን ያስመለከተን የሊል እና የሞናኮ ጨዋታ በሊል 4-3 አሸናፊነት ተጠናቋል። አሌክሳንድሮ 22ኛው ደቂቃ ላይ ግብ አስቆጠረ። ሄንሪክ 34ኛው ላይ ወደ አቻነት ሞናኮን መለሰ። ከዛ በኋላም ካብሊያ 39ኛው ደቂቃ ላይ ግብ አስቆጥሮም ባለሜዳዎቹ ሊልን ቀዳሚ ያደረገ። ዲያሲስ 44ኛው ደቂቃ ላይ የመጀመሪያ 45 ደቂቃ 2 አቻ እንዲጠናቀቅ አስቻለም። ቤንያደር 53ኛው ደቂቃ ላይ እንዲሁም ካቤላ ባምባ በጨዋታ ላይ ግቦችን ለባለሜዳው ሊል በማስቆጠር ረገድ ተጠቃሽ ተጫዋቾች ነበሩ። ለማንኛውም ትናንትና እንግዲህ ሊል በሜዳው ሞናኮን አስተናግዶ ሰባት ግቦችን አስመልክቶን 4-3 በሆነ ውጤት በሊል አሸናፊነት ተጠናቋል። ግቦቹ እንግዲህ እስከ 71ኛው ደቂቃ ድረስ እየተቆጠሩ ነበር። እስከ 71ኛው ደቂቃ ሰባት ግቦችን ያስመለከተን የፈረንሳይ ሊግ አንድ ትላንትና መርሃ ግብር ያደመጣችሁትን ይመስላል። የእንግሊዝ ፕሪሚየር ሊግ በዚህ ዓመት ላይ አሁንም በአጓጊነቱ እንደቀጠለ ይገኛል። ትላንትና በቪላ ፓርክ ብሬንትፎርድን ያስተናገዱት አስቶን ቪላዎች እንግዲህ አሰልጣኛቸውን ካሰናበቱ በኋላ ትላንትና ጣፋጭ 3 ነጥብ አሳክተዋል። ሊዮን ቤሊ ሶስተኛው ደቂቃ ላይ፣ ዳኒ ኢንግስ 7 እና 14ኛው ደቂቃ ላይ በመጀመሪያ 45 ግቦችን አስቆጠሩ። ዋቲንግስ ደግሞ 59ኛው ደቂቃ ላይ ለባለሜዳዎቹ አስቶን ቪላ በቪላ ፓርክ ባደረጉት መርሃ ግብር ማሸነፍ የቻሉበትን ውጤት አስመዝግበዋል። ሌላኛው መርሃ ግብር ደግሞ ሊድስ ዩናይትድ በሜዳው በፉልሃም 3-2 ተሸንፈዋል። ሳውዛምፕተን እና አርሴናል ሴንት ሜሪ ላይ ያደረጉት መርሃ ግብር አርሴናል ትላንትና ነጥብ የተጋራበት የመጀመሪያ ጨዋታውን አስመዝግበዋል። እስከ 13ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር መድፈኞቹ እስካሁን አቻ አልወጡም ነበር። ከቅዱሳኖቹ ከሳውዛምፕተን ጋር ትላንትና አቻ ወጥተዋል። ግራኒት ዣካ 11ኛው ደቂቃ ላይ ግቧን ማስቆጠር የቻለ የአርሴናል ተጫዋች ነው። አርምስትሮንግ ደግሞ 65ኛው ደቂቃ ላይ ሳውዛምፕተንን ወደ አቻነት መመለስ ችሏል። ውጤቱን ተከትሎ አርሴናል አሁንም በመሪነቱ ሲቀጥል፣ ቅዱሳኖቹ ሳውዛምፕተን ደግሞ ከወራጅ ቀጠናው አሁንም ለጊዜውም ቢሆን የወጡበት አጋጣሚም አለ። ሳውዛምፕተን 12 ነጥቦችን በመያዝ 15ኛ ደረጃ ላይ ተቀምጠዋል። ወራጅ ቀጠና ውስጥ ከሚገኙት ሊድስ ዩናይትድ በ2 ነጥቦች የራቁበትንም ውጤት ነው ያስመዘገቡት። ትላንትና ለማንኛውም የአርሴናልና የሳውዛምፕተን ጨዋታ እንግዲህ በብዙ መልኩ የተጠበቀ መርሃ ግብር ነበር። መድፈኞቹ የመሪነት ሚናቸውን አሁንም ከማንቸስተር ሲቲም በደንብ የሚያሰፉበት አጋጣሚ ተፈጥሮላቸው ነበር። ነገር ግን ያን ሳይጠቀሙበት ቀርተዋል። ወልቭስ በሜዳው በሌስተር ሲቲ 4-0 በሆነ ውጤት ተሸንፏል። ቲልማንስ፣ ባርነስ እንዲሁም ማዲሰን እና ጀሚ ቫርዲ በጨዋታ ላይ ግቦችን ማስቆጠር የቻሉም የሌስተር ሲቲ ተጫዋቾች ናቸው። ጀሚ ቫርዲ እድሜው 30 ከሞላ በኋላም 100ኛ የሌስተር ሲቲ የቀበሮቹን ጎሉን ማስቆጠር ችሏል። ትናንትናም ሌስተር ከሜዳ ውጭ ተጉዞ ወልቭስን በሜዳው 4-0 በሆነ ውጤት አሸንፎታል። ቶተንሃም ስፐርስ በሜዳው እንግዲህ በኒውካስትል ዩናይትድ ሽንፈትን አስተናግዷል። ኤዲ ሃው በዚህ ዓመት ላይ አልተቻለም። ኒውካስትል ዩናይትድን እየመራ እጅግ አስደናቂ ጉዞ ላይ ነው የሚገኘው። ትናንትናም በዊልሰን እንዲሁም ባልሜሮ ግብ አማካኝነት የመጀመሪያ 45 2-0 እየመሩ ነበር ወደ መልበሻ ክፍል ያመሩት። ሁለተኛ 45 እንደተጀመረ 54ኛው ደቂቃ ላይ ሃሪ ኬን ግብ አስቆጥሮ ቶተንሃም ስፐርስ ላይ ነፍስ ቢዘራበትም ኒውካስትል ዩናይትድ ከሜዳ ውጭ ውጤቱን አስጠብቆ 2-1 በሆነ ውጤት አሸንፎ ተመልሷል። በዚህ ውጤት መሰረት እንግዲህ ኒውካስትል ዩናይትድ አሁን ላይ ለመጀመሪያ ጊዜ top four ውስጥ ገብቷል። በውድድር ዓመቱ ላይ እንግዲህ ከቸልሲ ጋር ያላቸውን ነጥብ ወደ 21 እኩል በማስተካከል እንዲሁም ከቶተንሃም ስፐርስ ደግሞ በ2 ነጥቦች ዝቅ በማለት አራተኛ ደረጃ ላይ የተቀመጠበትን ውጤት ነው ያስመዘገበው። የእንግሊዝ ፕሪሚየር ሊግን እስከ 13ኛ ሳምንት አርሴናል በ28 ነጥብ ይመራዋል። ማንቸስተር ሲቲ በ26፣ ስፐርስ በ23፣ ኒውካስትል ዩናይትድ እና ቸልሲ በተመሳሳይ በ21 ነጥብ ከአራተኛ እስከ አምስተኛ ያለውን ደረጃ ሲይዙም የወራጅ ቀጠና ስጋት ያለባቸው ደግሞ ኖቲንግሃም ፎረስት፣ ወልቫርሃምፕተን ወንደርስና ሊድስ ዩናይትድ በተመሳሳይ 9 ነጥቦችን በማሰብሰብ ከ18 እስከ 20ኛ ደረጃ ያለውን በመያዝ የወራጅ ቀጠና ስጋት አለባቸው። ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ በ17 ግቦች ይመራዋል። ሃሪ ኬን በ10፣ ሚትሮቪች በ9፣ ኢቫን ቶኒ በ8 ደግሞ ከአንደኛ እስከ አራተኛ ያለውን ከፍተኛ ግብ አስቆጣሪነቱን እየመሩት የሚገኙ ተጫዋቾች ናቸው። ለማንኛውም ትላንትና የተከናወኑ የእንግሊዝ ፕሪምየር ሊግ የጨዋታ ውጤት መርሃ ግብሮች እንግዲህ እነዚህን ይመስሉ ነበር። ስፐርስ በሜዳው ተሸንፎ፣ አርሴናል ከሜዳው ውጭ ነጥብ ተጋርቶ፣ እንዲሁም አስቶን ቪላ በሜዳው ብሬንትፎርድን በሰፊ የጎል ልዩነት ረምርሞ፣ ሌስተር ሲቲ ቀበሮዎቹ ደግሞም ከሜዳቸው ውጭ አራት ግቦችን አዝንበው ጀሚ ቫርዲ 100ኛ ግቡን ከ30 ዓመቱ በኋላም ያስቆጠረበትን አስመዝግቦ የወጣበት የትላንትና የተወዳጁ እንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብሮች ያደመጣችኋቸውን ይመስሉ ነበር። ወደ ሌሎች ጉዳዮቻችን ነው የምናመራው። ትላንትና እንግዲህ የተለያዩ ጨዋታዎች እንደተከናወኑ እያነሳን ነበር። ከእነዚህ ጨዋታዎች ጋር በተገናኘ ደምቤሌ በጨዋታው ላይ ሶስት assist ኦች እና አንድ ለጎል የሆነ ኳስ አመቻችቶ ነበር። ይህንም እንግዲህ በላሊጋው አወዳዳሪ አካል የጨዋታው ኮከብ ተብሎም ተመርጧል ይለናል የመረጃ ምንጫችን። ያ ማለት እንግዲህ በዚህ የውድድር ዓመት ላይ ለዣቪው ቡድን የአንበሳውን ድርሻ እየተወጡ ከሚገኙ ተጫዋቾች መካከል በተለይ እንደ ሮበርት ሌዋንዶስኪ እንዲሁም ደምቤሌ አይነት ተጫዋቾች ስማቸው በቀደምትነት ይነሳል። ለማንኛውም ትላንትና ምሽት ላይ የጨዋታው ኮከብ ተብሎም መመረጥ የቻለበት አጋጣሚም አለም። ወደ አጫጭር ጉዳዮቻችን ነው የምናመራው። የኪሊያን ምባፔ የኮንትራት ጉዳዮች አሁንም ውዝግቦችን እያስነሱ ነው የሚገኙ። የተለያዩ ሚዲያዎች እንደሚያነሱት ከሆነ ታዲያም ኪሊያን እምባፔም አሁን ላይ በፓሪሰን ጀርመን ቤት በአመት 72 ሚሊዮን ዩሮ ገደማም ያገኛል ተብሏል። ይህም በወር ሲቀመጥ እንግዲህ ወደ 6 ሚሊዮን ዩሮ ገደማም በአንድ ወር ብቻ ያገኛል። የፈረንሳይ ብሔራዊ ቡድን የፊት መስመር ተሰላፊ ኪሊያን እምባፔም በፈረንሳዩ ፕሬዚዳንት ማኑኤል ማክሮን ጭምር እንግዲህ አማላጅነት በመላክ ፓሪሰን ጀርመን ወደ ሪያል ማድሪድ ኪሊያን ምባፔ ሊያደርገው የነበረውን ጉዞ ካስተጓጎሉ በኋላ ከፍተኛ የሆነ ክፍያን እየከፈሉት ይገኛሉ። በ3 ዓመት የሚከፈለው ደግሞ ወደ 180 ሚሊዮን ዩሮ የሚደርስ ክፍያ ነው፣ የፊርማ ክፍያዎችን ሳይጨምር ማለት ነው። ለፓሪስ የተሰኘው የዜና አውታር ታዲያ አሁን ላይ ይዞት የወጣው ይህ ጉዳይ እንግዲህ ምናልባትም የፓሪሰን ጀርመን እግር ኳስ ክለብ ቡድኑ እንግዲህ በእምባፔ ላይ ምን ያክል ገንዘቦችን እያወጣ እንደሚገኝ ለዓለም አቀፉ እግር ኳስ ወዳድ ማህበረሰብ ይፋ ያደረገበት ጉዳይ አለም። ታዋቂው አትሌቲክስ የተሰኘው የዜና አውታር ጋዜጠኛ የሆነው ላውሪ ዌቴል በተለይ ከማንቸስተር ዩናይትዱ እና ከቸልሲ ጨዋታ መጠናቀቅ በኋላ አንድ አነጋጋሪ አስተያየት ሰጥቷል። ማንቸስተር ዩናይትዶች አሁን ላይ ወደ ቴንሃግ መስመር እየመጡ ነው፣ ቴንሃግ ወደ ማንቸስተር መስመር ገብቷል የሚባለው ነገር ፍጹም ስህተት አስተያየት ይመስለኛል። ነገር ግን አሁን ላይ ዩናይትድ ወደ ቴንሃግ ፍልስፍና እየመጡ ነው የሚገኙት ሲል ይፋ አድርጓል። ለአብነት ያክል ምክንያቶቹን ሲያስቀምጥ የማንቸስተር ዩናይትድ የቦርድ አባላቶችንም እንደ አብነት አንስቶ ከተጫዋቾች ጎን ከመሰለፍ ይልቅ አሁን ላይ ለአሰልጣኝ ፊታቸውን ሰጥተው እንግዲህ ለውይይቶች የተዘጋጁ እንዲሁም ተጫዋቾች ጥፋት ሲያጠፉ እየገሰጿቸው ይገኛሉ በማለት ነው ሀሳቡን እየሰነዘረው። ከዚህ በፊት ላይ በተለይ በጆዜ ሞሪኒዮ ስር በነበረበት ጊዜም ማንቸስተር ዩናይትዶች ለተጫዋቾች፣ ባለሀብቶቹ ለተጫዋቾች ሽፋን በመስጠት ጭምር የተለያዩ ጫናዎችን አሰልጣኞች ላይ ያሳድሩ እንደነበር ይታወቃል። አሁን ላይ ግን አሰልጣኝ ኤሪክ ቴንሃግ ወደ ኦልትራፎርድ ከደረሰ በኋላ ከተጫዋቾች ይልቅ ለአሰልጣኙ በማዳላት እንግዲህ የተለያዩ ውሳኔዎችን ሲወስን ለአሰልጣኙ ከጎንህ ነን በማለት ብርታት እየሰጡት ይገኛሉ ሲል አትሌቲክ የተሰኘው የዜና አውታር አምደኛ ሆነው ላውሬ ዌትዌል ሀሳቡን ያጋራል። ሌላኛው ጉዳይ ደግሞ ተጫዋቾች ሜዳ ላይ የሚያደርጓቸው እንቅስቃሴዎችን በተመለከተ ነው ሀሳቡን የሰጠው። ተጫዋቾች በተለይ አሰልጣኝ እነሱ በሚችሉት መንገድ ብቻ እንዲሰራቸው ሳይሆን አሰልጣኙ በሚችለው መንገድ ራሳቸውን በራሳቸው መንገድ ቀርጸው ተጫዋቾች ወደ ሜዳ ለመቅረብ ዝግጅታቸውን እንግዲህ እያሳዩን ይገኛሉ። ይህንም የኤሪክ ቴንሃግ ስራ ነው በኦልትራፎርድ ሲል ነው ጋዜጠኛውም ይፋም እያደረገው። ሌላኛው ጉዳይ የማንቸስተር ዩናይትድ legend ኦች ውዝግባቸው አሁንም እንደቀጠለ ነው። በማንቸስተር ቤት በተለያዩ ጊዜያቶች አሰልጣኞች ሲቀጠሩ በርካታ ጥያቄዎችን ያነሱ ነበር። እንዲሁም የጆዜ ሞሪኖን ጉዳይ አሁን በድጋሚ እንመልከት። ጆዜ በተደጋጋሚ ጊዜም በስኩልስ ትችቶችን ከሚያስተናግዱ አሰልጣኞች መካከል አንደኛው ነበርና በአንድ ወቅት የሰጠው አስተያየት የእግር ኳስ አሰልጣኝ መሆን ማለትና እግር ኳስ ተጫዋች ማለት የሁለቱ የተለያዩ የዓለም ገጽታዎች ናቸው። እግር ኳስ ተጫዋች ስትሆን ታዛዥ ነህ፣ አሰልጣኝ ስትሆን ደግሞ አዛዥ ነህ በማለት ንግግራቸውን አድርገው እንደነበር ይታወቃል። አሁን ላይ ደግሞ ጋሪ ኔቪል እና እንዲሁም ሌላኛው የማንቸስተር ዩናይትድ legend እንደነበረው ሮይ ኪን በክርስቲያኖ ሮናልዶ ጉዳይ የተለያዩ ሀሳቦችን እያነሱ ነው የሚገኙት። ጋሪ ኔቪል ምናልባትም ለክርስቲያኖ ሮናልዶ አሁን ላይ ወገንተኝነቱ ጊዜው ያበቃ በሚሰጣቸው አስተያየቶች ሮናልዶ በሌሎች የቡድን ተጫዋቾች ላይ የሚያሳርፈው ተጽዕኖ እንግዲህ አሉታዊ በሆነ መልኩ እመለከተዋለሁ። ነገር ግን ሮናልዶን ብወደውም ያለምንም ምክንያት ሁልጊዜ ሜዳ ላይ ለቆ ወይም ተቀይሮ በሚወጣበት ጊዜ የሚያሳያቸው እንቅስቃሴዎች፣ አካላዊ እንቅስቃሴዎች ማለት ነው፣ ምንም አይነት ምቾቶችን አይሰጥም። ለደጋፊዎችም ሆነ ለተመልካቾች ስሜትም የማይሰጥ ጉዳይ ነው የሚያደርገው ሲል ጋሪ ኔቪል ሀሳቡን ይሰጣል። እንዲሁም ሮይ ኪን ደግሞ ማንቸስተር ዩናይትዶች ያለ ክርስቲያኖ ሮናልዶ የትም እንደማይደርሱና ሮናልዶ በዚህ ሰዓት ላይ በማንቸስተር ዩናይትድ ቤት በቋሚ 11 ውስጥ ቢካተት ኖሮ በርካታ ግቦችን ማስቆጠር የሚችልበት አጋጣሚ እንዳለም በማንሳት ነው በሁለቱ አካላቶች መካከል እንግዲህ ከፍተኛ የሆኑ የቃላት ልውውጦችን ሲያደርጉ የነበረበት አጋጣሚ ነበር። በተለይ ክርስቲያኖ ሮናልዶ በማንቸስተር ዩናይትድ በነበረበት የመጀመሪያ ዓመት ላይ እጅግ ድንቅ የሆነ ጊዜ እንዳሳለፈ እንዲሁም በ37 ዓመቱም ቢሆን ይህንን ማድረግ እንደማያቅተው ሮይ ኪን በተደጋጋሚ ጊዜም ሀሳቡን እያነሳ ይገኛል። ከዚሁ ከዩናይትድ ጋር በተገናኘም የሪያል ማድሪድ እግር ኳስ ክለብ ዲያጎ ዳሎትን ለማስፈረም ፍላጎት አላቸው ሲል ስካይ ስፖርት ይፋ አድርጎታል። ዲያጎ ዳሎት በተለይም በስፔኑ ክለብ ባርሴሎና ኢላማ እንደነበር ይታወቃል። አሁን ደግሞ በሪያል ማድሪድ የተጫዋቹን ፊርማ ለማግኘት የተለያዩ ስራዎችን ለመስራት ዝግጁ ናቸው የተባለ ነው የሚገኘው። በቀጣይ የውድድር ዓመት ላይ እንግዲህ ምናልባትም ዩናይትድ ቶማስ ቱሄልን አሰናብተው ግራም ፖተርን የክለቡ ዋና አሰልጣኝ አድርገው የቀጠሩት የምዕራብ ለንደኑ ክለብ ቸልሲ በቶዲ ቦህሊ እየተመሩ አሁን ደግሞም ፊታቸውን ወደ ክርስቲያኖ ሮናልዶም ማዞራቸው የተነገረ ነው የሚገኘው። ከዚህ በፊት በተለይም በቀድሞው አሰልጣኝ ቶማስ ቱሄል ስር ውድቅ የተደረገው የክርስቲያኖ ሮናልዶና የቶዲ ቦህሊ የሁለቱም አካላቶች ወደ ስታምፎርድ ብሪጅ የማምራት ፍላጎት እንደገና በጥር የዝውውር መስኮት ላይ ሊቀሰቀስ የሚችልበት እድሉ በእጅጉ የሰፋ እንደሆነ ነው የመረጃ ምንጮቻችንም እያመላከቱ የሚገኙት። ክርስቲያኖ ሮናልዶም ቢሆን ከማንቸስተር ዩናይትድ ከኤሪክ ቴንሃግ ጋር ስምምነት ውስጥ መግባት ስላልቻለ ዩናይትድን መልቀቅ ፍላጎቱ ነው። በጥር የዝውውር መስኮት ዩናይትድን የሚለቅ ከሆነ ደግሞ ወደ ትልልቅ ክለቦች ማምራት ይፈልጋል። በዚህ ምክንያት ላይ ይህንን ክፍተት በመጠቀም ግራሃም ፖተር ክርስቲያኖ ሮናልዶ ወደ ስታምፎርድ ብሪጅ ወደ ምዕራቡ የለንደን ክፍል እንዳመራም ፍላጎት አላቸው ተብሏል። ቶዲ ቦህሊም ቢሆኑ ክርስቲያኖ ሮናልዶን በቸልሲ ማሊያ ማየት ይፈልጋሉ። የቸልሲው አዲሱ ባለሀብት ቶዲ ቦህሊም ሮማን አብራሞቪችን ተክተው ቸልሲን ከገዙ በኋላም ክለቡን እንግዲህ በ sporting director ነት ጭምር እያገለገሉ ነው የሚገኙት። ስለዚህ አሁን ላይ የክርስቲያኖ ሮናልዶ መዳረሻ ወደ ስታምፎርድ ብሪጅ እያደላ የመጣ ይመስላል። በቀጣይ ጥቂት ቀናቶች ውስጥ እንግዲህ የሚፈጠሩ ነገሮች ካሉ እየተከታተለን ወደ እናንተ እናቀርባለን። ዩናይትዶች ግን እሱን የሚያጡ ከሆነ፣ ማለትም ክርስቲያኖ ሮናልዶ ከኦልትራፎርድ በጥር የዝውውር መስኮት የሚለቅ ከሆነ፣ በአጭር ጊዜም ሆነ በረዥም ጊዜ ፕላናቸው ውስጥ ያካተቷቸው ተጫዋቾች አሉም። የአትሌቲኮ ማድሪዱ ጃኦ ፌሊክስ እና የፒኤስቪ አይንድሆቨኑ ኮዲ ጋክፖ ደግሞ በዩናይትድ የዝውውር ኢላማ ውስጥ የሚገኙ፣ ማንቸስተር ዩናይትዶች ክርስቲያኖ ሮናልዶ የሚለቅ ከሆነ እሱን ለመተካት እንደ አማራጭነት የያዟቸው ተጫዋቾች ናቸው። በተለይ የአትሌቲኮ ማድሪዱ ጃኦ ፌሊክስ ከክለቡ የመልቀቅ እድሉ እጅግ አነስተኛ መሆኑን ተከትሎ ኮዲ ጋክፖ ደግሞ የክርስቲያኖ ሮናልዶ ምትክ የመሆን እድሉ በእጅጉ እየሰፋ ይገኛል። የተከበራችሁ አድማጮቻችን፣ ወደ እናንተ ያደረስንላችሁ አጫጭር የእግር ኳስ ነክ መረጃዎቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በሌላ መሰናዶ በነገው ዕለት ተመልሰን የምንገናኝ ነው የሚሆነው። እስከዛው በያላችሁበት የዓለም ክፍል መልካም ጊዜ።